በአረብ ሀገራት በተለይም በዱባይ የምትገኙ እህቶችና ወንድሞች ከዚህ ሰውዬ የማጭበርበር ስራ እንድትጠነቀቁ ይህን ቪዲዮ ሰራሁላችሁ። እንግዲህ ከሰሞኑ አሰፋ ተገኝ የተባለ በፊት ኮሜዲያንና ተዋናይ የነበረ፣ በኋላ ማውራት በማልፈልጋቸው ጉዳዮች ከሀገር ወጥቶ አሁን ላይ ዱባይ የሚገኝ ግለሰብ ቪዲዮ ሰርቶ ነበር። ያለሁበት የሆቴል የምናምን ወጪዎች ከብደውኛል እና እናንተ እንድታግዙኝም live እገባለሁ ብሎ ነበረ።
ሆቴል ነው የሚታደረው፣ ሆቴል ነው የሚበላው፣ ትራንስፖርት አለ፣ የስልክ ወጪ አለ፣ አንዳንድ ወጪዎች አሉ እና ከ production ወጪው ጋር ትንሽ ከበድ ስላለኝ
ከዛ በኋላ ትላንትናና ከትላንት ወዲያ ሲገባ፣ በተለይም ትላንትና ሌላ አዲስ ሀሳብ ይዞ መጥቷል። ልክ ሰውን መርዳት እንደሚፈልግ ሆኖ አረብ ሀገር ያሉ ልጆች ገንዘባቸው ይበተናል፣ ቋሚ ነገር አይዙም። ስለዚህ ለዚህ ማህበር አቋቁሜ ህይወታቸውን ልቀይር ነው የሚል ሀሳብ ይዞ መጣ። Live ገብቼ ማታ ያያችሁ ሰዎች ትኖራላችሁ። በጣም ነበር የሞገትኩት። በየትኛው ፍቃድህ ነው ይሄን የምታደርገው? አንተስ በጎ ለማድረግ መጀመሪያ የራስህን ኑሮ ሳትችል በጎ ማድረግ ውስጥ እንዴት ገባህ ብየው ነበረ። መጨረሻ ላይ ተሳድቦ ነው ከ live ያስወጣኝ። እዛ ላይ የነበሩ ልጆችም ተከታታይ ቪዲዮች ልለቅላችሁ ይችላሉ። አብዛኛው ነገሩ screen record ስለተደረገ ተቃውመውታል። መጨረሻ ግን ሁሉንም እየሰደበ ሲያስወጣ ነበርና የተወሰነ ገንዘብ በማዋጣት፣ 1000 ሪያል፣ 2000 ሪያል በማዋጣት አዲስ አበባ ላይ ሁሉ ነገር መጨረስ እችላለሁ፣ ህንፃ እንዲገነቡ እዚህ ሀገር ያሉ ስደት ላይ ያሉ ልጆች በማህበር እያለ ሲያጭበረብር ነበር። ይሄ ከባድ ጥንቃቄ እንድታደርጉበት ነው የምመክራችሁ። በተለይም ብዙ አረብ ሀገር ያሉ ልጆች ከዚህ በፊት እንዲህ አይነት ጉዳይ ላይ ሰፊ ማጭበርበሪያ ስራ ተሰርተዋል። አሁን ደግሞ እሱ ሲመጣ ከዚህ በፊት በቴሌቪዥን የሚያውቁት ስለሆነ የሚታወቅ አርቲስት ነው፣ ምንም አያደርግም፣ አያጭበረብረንም ብለው እንዲህ አይነት ነገር ውስጥ ገብተው በኋላ ከማልቀስ እንዲድኑ ካሁኑ መልእክት ስጧቸው። ስላለፈበት የፖለቲካ ሂደት፣ ስለ ግል አስተሳሰቡ አይመለከተኝም። አሁንም ደግሞ ቸገረኝ፣ ለሆቴል የምከፍለው አጣሁ፣ ምበላው አጣሁ ብሎ ቪዲዮ ቢሰራ፣ live ላይ ገንዘብ ቢሰበስብ ምንም ነገር አያገባኝም። ሰዎች አምነውበት እስከሰጡት ድረስ ማለት ነው። ማታ የገባሁትም ግን እረዳለሁ በሚል ሰበብ፣ የእነሱን ህይወት እቀይራለሁ በሚል ሰበብ አጥንቶበትና አስቦ የአረብ ሀገር ልጆችን ለመበዝበዝ አቅዶ ስለተነሳ ነው። ስለዚህም ለምታውቋቸው በሙሉ ይህን ቪዲዮ share አድርጉት፣ copy link አድርጉት። ሰፊ የማጭበርበር ስራ ተዘጋጅቶ እንደመጣ ግልጽ ሆኖልኛል። ምናልባት በቀጣይ ሳምንታት ሌሎችም ሰዎች ሲሰሩበት ወይም ሲቃወሙ ታዩታላችሁ፣ ከአሁኑ ባጭሩ ካላቆሙ። እኔ ግን ገና ከመጀመሪያው ገብቶኛል። በደንብ ተዘጋጅቶበት እነማን ያምኑኛል፣ በቲቪ መታየቴ ደግሞ ምን ጥቅም ያመጣልኛል ብሎ በደንብ calculation ሰርቶ ነው የመጣው። እኔ ማጭበረብራችሁ ሰው አይደለሁም። በቲቪ ስንት ስራ የሰራው፣ ስንት ትልልቅ ሰዎችን ማቅ፣ ስንት ማህበር የመራው፣ የኮሜዲያን ማህበር ያልመራውም ማህበራትን በሙሉ እየጠራ እዛ ያሉ ልጆችን ምስኪን እህቶችና ወንድሞቻችንን ለማሳመን ሲጋተት ነበርና በግሉ እንዳሻው ይለምን፣ ምንም አያገባኝም። ነገር ግን የእናንተን ህይወት ቀይራለሁ፣ ማህበር አድርጌ ከኤምባሲ ጋር ጨርሼ መሀል አዲስ አበባ ላይ ትልቅ ፎቅ እናቆማለን ምናምን የሚለው ነገር የብዙ ሰውን ህይወት የሚያጭበረብርና ነገ ብዙዎች እንዲያለቅሱበት የሚያደርግ ስለሆነ ይህንን ቪዲዮ መረጃ እንዲሆናቸው share እያደረጋችሁ፣ copy link እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። መልካም ቀን።